ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ዛሬ ጉድ ሁኜላችኋለሁ። ይሄን ቪዲዮ ለሁሉም share አድርጉ። እንዲሁም ደግሞ ወደ አረብ ሀገር ለመሄድ ያሰቡ እህቶቼ መጠንቀቅ ያለባቸው ነገሮች፣ እንደዚሁም ደግሞ ማድረግ ያለባቸው ነገሮች፣ አሁን ላይ አስቸኳይ ፓስፖርት 25 ሺህ ብር ከሚለው ነገር የተነሳ መጠንቀቅ አለባቸው። ዛሬ እኔ ኢሚግሬሽን ነበር የዋልኩት። እስኪ እንግዲህ ቁጭ ልበልና እያንዳንዱ ነገር የገጠመኝ ልንገራችሁ። እና ደግሞ ከአረብ ሀገር ስመጡ እህቶቼ ተጠንቀቁ፣ ተጠንቀቁ። ሌባ ሌባ። እኔ ዛሬ ታግቼ ነበረ፣ ታግቼ። እና በዚህ አጋጣሚ ሚግሬሽን ጎተራ ሚግሬሽን ተቀይሮ ወደ ሳሪስ እንትን ቀይ መስቀል አካባቢ ሆኗል። ግራ እንዳትጋቡ እህቶቼ share አድርጉላቸው። ፓስፖርት ለማውጣት ሚግሬሽኑ ጥቁር አንበሳ ያለው አልተቀየረም። ከዛ ነው ቀጠሮ የሚያስይዙት። ነገር ግን ቀጠሮና ፎርም ከሟሉ በኋላ ፓስፖርታቸውን የሚወስዱ ሳሪስ ቀይ መስቀል አካባቢ ተቀይሯል። ጎተራ እየሄዱ ግራ እንዳይገቡ፣ እንዲሁም ፓስፖርቱን ውሰዱ ብሎ በጎተራ ስም message የተላከላችሁ እህት ወንድሞቼ ሳሪስ ቀይ መስቀሉ ጋር ነው የተቀየረው አዲሱ የፓስፖርት መሰጫው ማለት ነው። እንዲሁም ደግሞ አዲስ ፓስፖርት 25 ሺህ ብር እያሉ ነገር ግን ደግሞ 3 ሺህ ብር ለራሳቸውን ጨምረውበት 28 ሺህ ብር ሆኗል ማለት ነው። 3 ሺህ ብር ለነሱ ጥቅም ካልሰጣችሁ ነገር ግን አይሰራም፣ ኔትወርክ شبكة አይሰራም እያለ ኔትወርክ شبكة አይሰራም እያተባለ ነውና እንግዲህ ሀገራችን ላይ ያለው ነገር በጣም ያስጠላል። ምክንያቱም እግዚኦ ኢሚግሬሽን ውስጥ ያለ ሰው እመቤቴን እና አዲስ ፓስፖርት በአስቸኳይ ለማደስ ለምትፈልጉ እህቶቼ አሁን ላይ ምንም አገልግሎት አይሰጥም እያሉ እየመለሱ ነው። ነገር ግን ደግሞ ከሌላ information እንደሰማሁት ለነሱ በር ላይ ላሉት 3000 ብር እንዲሁም ወይ 2000 ብር ከከፈላችሁ ደግሞ ፓስፖርታችሁን እንደምታገኙ ነው እየተደረገ ያለውና ይሄ ነገር ምን አግባብ አለው? ሰው በሀገሩ ላይ ሰላም በገዛ ብሩ የፈለገውን ነገር አለማግኘት በጣም ከባድና ወንጀል ነው ማለት ነው። ምክንያቱም በሚዲያ ላይ 25 ሺህ ብር 20 ሺህ ብር እያሉ አውጥተዋል። ነገር ግን 25 ሺህ ብር የሆነው የ10 ቀኑ ፓስፖርት 28 ሺህ ብር ነው ማለት ነው እስከነ ኮሚሽኑ። 20 ሺህ ብር ይወጣን የተባለው ደግሞ እስከ ኮሚሽኑ 23 ሺህ ብር እየሆነ ነው ማለት ነው። እንግዲህ ይሄን እስኪ ለሁላችሁም ለሁሉም ሰው share አድርጉት። ከክፍለ ሀገር መጥተው እየተሰቃዩ ላሉ እህቶቼ ድምጽ መሆን አለብን ብዬ አምናለሁ። ምክንያቱም በሚዲያ ላይ የሚወራው ሌላ ነው፣ በአካል ስትሄዱ ደግሞ ሌላ ነው። ይሄ ነገር ይምታታን። ህዝቡንስ እንዴት ነው ከክፍለ ሀገር ደክቶ ብዙ ነገር እየሰማ እየመጣ ከዚህ ጋር የሚሰቃየው? ብዙ እህቶችን አግኝቻለሁ። እንዲሁም ደግሞ ሰው በደላላ ለምን ይሄዳል? እኔንም እንደውም በኤጀንሲ ላይ ሰራለው እንደዚህ ስላቸው እህቶችን በህገ ወጥ መንገድ እየላክሽ ምናምን ትላላችሁ እና ብዙዎቻችሁ እንተዋወቃለን። እህቶቻችሁ እንዲሄዱ እግር ነስታችሁ እንዲሳካ በጣም ብዙ ብዙ ትሉና እህታችሁ ወይም የምፈልጉት ሰው ካፈለገበት ቦታ ላይ ሲደርስ ሌላ ነገር የምታወሩ አሉ። እንተዋወቃለን እያንዳንዳችሁ ማለት ነው። መጀመሪያ እኔ ፈልጌ አይደለም የመጣችሁት፣ እናንተ ፈልጋችሁ ትመጡና ነገሩ ሆኖ ግና ከዚህ ሀገር ከወጡ በኋላ በሆነ ኮሽታ ነገር ለምን ይሄ ተሆነ ብላችሁ ነገር ለምቆሰቁሱ I don't care። እኔ እንደ ማንኛውም ሰው ማስታወቂያ ነው፣ ደግሞ ብር ይከፈለኛል፣ እሰራለሁ። የምትፈልጉ ትመጣላችሁ፣ የማትፈልጉ ደግሞ አትምጡ እንጂ ዝም ብላችሁ የራሳችሁ መንገድ ሲሳካላችሁ የሌላን ሰው መንገድ ለመዝጋት አትሞክሩ ማለት እፈልጋለሁ። እና ሚግሬሽኑ የ7 ወሩ ግን በኦንላይን ቀጠሮ ማስያዝ ትችላላችሁ። ስለዚህ የ25,000 ብር ስለማይሳካ ወይም የ28,000 ብር ስለማይሳካ አቅምም ስለማይኖር የ7 ወሩን ቀጠሮ አስይዛችሁ 5000 ብር 5500 እስከ ቀጠሮ ማስያዣው እየከፈላችሁ ጊዜያችሁን ብትጠብቁ ባይ ነኝ። በዛ በተረፈ ደግሞ እንኳን በህጋዊ መንገድ በህገወጥ መንገድ ተገፍቶ ተገፍቶ አያልቅም ህዝቡ። በቃ ሰልፉን ብታዩት ከሰዓት በኋላ ነው እንግዲህ የሄድኩት። በጣም ተጨናንቋል። በጣም በቃ ሀገራችን ተስፋ ቆርጧል። እንግዲህ ሰው ተስፋ ቆርጦ ኩላሊቱን ለመሸጥ ወረፋ ይዟል። እንኳን ሌላ ማለት ነው፣ እንኳን ከሀገር ለመውጣት ኩላሊቱን ለመሸጥ ወረፋ ይዞ ነው ያለው። የዚህም ቪዲዮ ደግሞ ከፈለጋችሁ share አደርግላችኋለሁ ማለት ነው። እና አገራችን የት ላይ እንዳለች ሁላችንም እግዚአብሔር ሰላሙን ያወርድልን እና በዚህ አጋጣሚ ፓስፖርት ቀጠሮ አስይዛችሁ የምትጠባበቁ ፓስፖርታችሁ ኢሚግሬሽን ጎተራ አይደለም የምትሄዱት፣ ሳሪስ እንትን ነው፣ ቀይ መስቀል አጠገብ ነው። ቀይ መስቀሉ ጋር ሄዳችሁ ከዛ ስትጠይቁ ቦታውን ያሳያችኋል። በጣም ከባድ ነው፣ ለአዲስ ሰው ግራ ያጋባል። ሶስት ቦታ አራት ቦታ ስለቀያየሩ ግር ሊላችሁ ይችላል ማለት ነው። ያንን እንዴት ልታይ ቻላችሁ ልትሉኝ ትችላላችሁ። ዛሬ የባንኩ ጉዳይ የፍርድ ቤት ከሀገር ብሩ በወጣ ጊዜ አገር ውስጥ አለመኖሬን ሚግሬሽን እንዳጣራልኝ ከፍርድ ቤት ተልኬ ሄጄ ነበር። በዛ ጉዳይ ነው እነዚህንም ያየኋቸው። ብዙ እህቶቼ አስቸኳይ ለማውጣት ሂደው እዛ ሲንገላቱም ጠይቂያቸው በጣም የሚያለቅሱ አሉና ይህን ነገር ደግሞ እናንተ እንድትማሩበት ነው። ምክንያቱም 25 ሺህ ብር ተብላችሁ መታችሁ 28 ሺህ ብር ክፈሉ፣ ካልሆነ ግን signal አይሰራም የሚባል ነገር ህዝብን ማንገላታት አይሆንም። አይሰራም ከተባለ ጭራሹን አይሰራም ብላችሁ አቁሙ። ከሰራችሁ ደግሞ ስሩ። ሀገራችን ላይ በብዙ በሙስና የታጠረች ሆናለች፣ እውነት ለመናገር ማለት ነው። ይህን ስናገር ፍሬ ኢትዮጵያ ላይ ያለሽው አይ ብኖርም ደግሞ እዚህ ጋር መንግስት አያውቀውም። ይሄን አካል በድብብቆሽ የሚደረግ ነገር ነው። እኔ 3,000 ብሩን ደብቄ ነው ለዛ ሰው የምሰጠው ማለት ነው። የመንግስት አካል አያውቅም፣ መንግስት አያውቅም ይሄ ነገር። ስለዚህ ይህን ነገር መከታተል አለበት ህዝብ፣ መንግስትም በስልጣን ላይ ያሉትም ኃላፊነት ህዝብን እስከማገልገል እስከተቀመጡ ድረስ ይህን ነገር ማጥናት አለባቸው። የሆነ ሰው ትንሽዬ የስራ መስክ ወይም የትንሽዬ ስልጣኑን ተጠቅሞ ህዝብ ማንገላታት፣ ህዝብን መበደል አስፈላጊ አይደለም ብዬ አምናለሁ። እኔ ደግሞ ምን እንደደረሰብኝ ልንገራችሁ። እንደዚህ ብዬ ሲሄድ በቃ ላል ሼብን ተጠረ በቃ ሀብታም መሰልኩት መሰለኝ። አንዱ ስወርድ ይወርዳል፣ ስሰቀል ታክሲ ላይ ይሰቀላል፣ ፍርድ ቤት ስገባ አብሮኝ ይገባል። በቃ አባቴ ነው የሚመስለው ቀድሞ ሲናገርና ለፖሊሶቹ ይህን ሰውዬን ያላቀውም ግን ይከታተለኛል አልኳቸው ማለት ነው። ቁጭ በይ እንዳትሄጂ አሉኝ። ለረጅም ሰዓት ቁጭ ካልኩ በኋላ ሂዷን ብዬ ሲሄድ ለካ ከፖሊሶቹ ረጅም መንገድ ሂዶ ከፖሊሶቹ ተከልሎ ሌላ ቦታ ቁሞ እየጠበቀኝ ነበርና እኔም ስልኬን silent አድርጌ ስልኬን እንዳይሰርቀኝ ብዬ ተጠራጥሬ silent አድርጌ እንግዲህ ከ8 ሰዓት ጀምሮ እስከ 12 ሰዓት እሱ እየተፈታተነኝ ስለነበር ፍርድ ቤት ያው ሚግሬሽን ውስጥ ገብቼ አልወጣም ብዬ እዛ ተቀመጥኩ ማለት ነውና ማደንዘዝ መጥቷል። አሁን ላይ እያደነዘዙ ስልካችን ይወስዳሉ፣ እያደነዘዙ account ያላችሁን ብር ያስወጣሉ፣ እያደነዘዙ ብዙ ነገር ያደርጋችኋልና እንድትጠነቀቁ ለማለት ያክል ነው። እህቶቼ ተጠንቀቁ። እንዲሁም ከአረብ ሀገራት ወደ ኢትዮጵያ ስትመጡ ጥንቃቄ ማድረግ አለባችሁ። ጥንቃቄ ማድረግ አለባችሁ። ሌባ በጣም አሁን ላይ ተስፋ ቆርጦ ሀገራችን ላይ ካለው ከኢኮኖሚው ስራ ከማጣቱ ወጣቱ ተስፋ ስለቆረጠ ስርቆትን እንደ አማራጭ እየወሰደው ስለሆነ ስትመጡ ሰው አዘጋጅታችሁ የራሳችሁ የሆነ ሰው እንዲቀበላችሁ ማድረግ ነው። ከመጣችሁም በኋላ ስትወጡ መታወቂያ book ሻንጣችሁ ላይ አድርጋችሁ አትውጡ። እንዲሁም ደህና ስልክ ይዛችሁ አትውጡ ማለት እፈልጋለሁ። ይህን ለማለት ነው የመጣሁት። እንግዲህ ቸኩዬባችሁ ከሆነም ይቅርታ። እኔም ከዚህ ከመታገት ያው ታግቼ በሉት በቃ ውሎ ወደ 40 50 ሰው ነው የደወለልኝ እንደው ምን ሆነች ብለው እና ማንሳት አልቻልኩም። ስልኬን ቢያይ ደግሞ ስልክ ይዛለች ደህና ስልክ ብሎ ይከታተለኛም ብዬ ፈርቼ ጭንቀቴን ጭንቀት አትመስሉ በቃ እወጣለሁ ወይ የሆነ መኪና ውስጥ ይከተኛል ይዞኝ ይሄዳል። በቃ ይሄ ነው ፍራቻዬና በቃ በነፃነት ወጥቶ ለመግባት በጣም ያሰጋል። እውነት ለመናገር ወይም ብቻ አለመሄድ ነው እንጂ በጣም ነው የሚያሰጋው። ግን አረብ ሀገር የምትመጡ እህቶቼ ጥንቃቄ ጥንቃቄ አድርጉ። እናንተ እንደምታስቡት እናንተ እንደምታቅዱት አይደለም ማለት ነው የሆነው ነገር ማለት ነው። በተረፈ አረብ ሀገር እንዴት ነው የምትለኩት የሚባለው ነገር የወደደ እየፈለገ ነው የሚሄደው። ማንም ተገዶ አይሄድም። ማንም አስገድደን አንልክም። ነገር ግን እኔ አንድ አማራጭ የገባሁበት እህቶቼ ቀድሞ ብር ከፍለው እንዳይበሉ በእኔ በኩል ኃላፊነቱን ወስጄ በእኔ የመጡትን ልጆች ኃላፊነት ወስጄ እሰራለሁ ማለት ነው። በራሱ በኤጀንሲው የመጡት ራሳቸው ኤጀንሲዎች ኃላፊነቱን የሚወሰዱ ምን ቢበሉ አይመለከተኝም። ነገር ግን እኔም ብለው እኔም ፈልገው ለመጡ ግን ኃላፊነቱን ወስጄ process ኣቸው ትኬት፣ ቪዛ ከእጃቸው ከገባ በኋላ ነው ብር ማስከፍለው። ከዛ ቅድም ግን አላስከፍልም። ያንንም ሳረግ ደግሞ እኔ ብቻዬን አይደለም፣ ህጋዊ አለ። ህጋዊነቱ ለምንድን ነው ካላችሁኝ፣ ህጋዊነቱ እውነቱ ልንገራችሁ፣ ህጋዊነቱ ለሳውዲ አረቢያ ብቻ ነው። ሳውዲ አረቢያ ደግሞ ሰው በብዛት በብዛት እየሄደ አንደኛ አረቦቹ በባንክ ነው እንጂ በውጭ አትልኩም እያሉ 14,000 ብር ነው ደሞዛቸው በባንክ ሲላክ። ሁለተኛ ነገር ደግሞ እየሄዱ 2 ወር 3 ወር ቆይተው መልሰው ይመጣሉ ባለምንም ምክንያት። ቢሮም ቀይር ሲባል ህዝብ ብዛት እየወሰደ ስለሆነ አይቀይርም እና በዛ ፍቃድ ነው ለሌሎች ሀገር እየሰራ ያለው እንጂ የባህሬን የራሱ ፍቃድ የለውም። በህጋዊ መንገድ መንግስት አላወጣለትም ገና። የኩዌትም ገና ተፈራረሙ እንጂ በይፋ አልተከፈተም። የዱባይም እንደዛው። ነገር ግን ታሳቢ የሚደረገው በዚህ ነው እንጂ ህጋዊም ሆናችሁ ህጋዊ የሚባለው ሳውዲም የሄደው እንግልት ፈተና እየገጠመው ይመጣል። ጥሩ ቤትም የገጠመው አለ። ይሄ የእድል ጉዳይ ነው። እናንተ ስለ አረብ ሀገር እኔም ስለ አረብ ሀገር ስቃይ አይቻለሁ። ስለ አረብ ሀገር መከራ አይቻለሁ። ነገር ግን ስቃዩና በደሉንም ባቀው ኑሮ ባቀውም ህዝቡ ከሀገሪቱ ከኢኮኖሚው ከአቅሙ ጋር መቻቻል ስላልቻለ በህገ ወጥ በሊቢያ እየሄደ ከሚሞት በህጋዊ መንገድ ሄዶ እድሉን ይሞክር በማለት ነው እንጂ ሌላ አይደለም ማለት ፈልጋለሁ። ብዙ እህቶቼ ተበልተዋል። እኔ ጋር መጥተው ነግረውኛል። በዛም ተነሳስቼ ነው የጀመርኩት ማለት ነው። እንግዲህ አስተያየትና comment ኣችሁን ስጡኝ። በሌላ ቪዲዮ እመጣለሁ። ደክሞኛል ነው። ወዳችኋለሁ። እንዲሁም ደግሞ ትዕዛዝ ያዘዛችሁኝ እቃ ግዢልኝ፣ ሶፋ ግዢልኝ፣ ዋጋ ጠይቂልኝ ላላችሁኝ ነገ እወዳችኋለሁ።